በዘመናት መካከል ከስንት አንድ የሚፈጠሩ በመንፈስም በእውቀትም ጥበብ ከፍታ ላይ የሚገኙ ድንቅ ሰዎች አሉ። ከነዚህ አይነት ሰዎች መካከል አንዱ ባለቅኔ ሙሉጌታ ተስፋዬ ነው ብንል ማጋነን አይሆንም። አያ ሙሌ ማለት ማኅፀነ ለምለሟ ሀገራችን ኢትዮጵያ ካፈራቻቸው ጠቢባን አንዱና ዋነኛው ነው። ባለቅኔው ኑዛዜ የተሰኘ አንድ ወቅት ታትሞ ለገበያ ያቀረበ መጽሐፍ አለ። መጽሐፉ የአንድ ተራ ገጣሚ ግርድፍ ግለ ታሪክ የሰፈረበት መጽሐፍ ነው። ብዙ የጅዝብና ሕይወት የኖረ፣ ትንሽ ኮስታራ ሕይወትን በስሱ ያጣጣመ አንድ ኢትዮጵያዊ ባለቅኔ ቅንጭብ ታሪክ ነው። ሰውየው በሚያዝያ 19 1946 ልክ የዛሬ 70 ዓመት ወልዲያ ከተማ ተወልዶ ነሐሴ 28 1996 አዲስ አበባ ዙሪያ ዓለም ገና ሕይወቱ አለፈች። ትንሽ ትንሽ የጋሽ ስብሐትን የሚመስል ሕይወት፣ ትንሽ ትንሽ ደግሞ የሰማንያዎቹ መጀመሪያ አካባቢ የነበሩ ፖለቲከኞችን የሚመስል ሕይወት፣ ብዙ ብዙ ደግሞ የጎዳና ሕይወት ውስጥ ኑሯል። ይህ ባለቅኔ ሙሉጌታ ተስፋዬ ወይም አያ ሙሌ ይባላል። አያ ሙሌ ነገረ ግራ ነው። ሕይወቱም ሲበዛ ዥንጉርጉር ናት። ተራ ገጣሚ ነው እንዳንል እጅግ ተወዳጅ ሙዚቃዎች የእሱ አሻራ ያረፈባቸው ሆነው እናገኛለን። ብኩን ሰው ነው እንዳንል በኢህአፓ ሳት ፖለቲካ ተወልዶ በማርክሲዝም ሌኒዝም ተጠምቆ በኢህአዴግ ውስጥ በስሎ በ NGO ደሞዝ ከብሮ በኢህአዴግ የፖለቲካ መዋቅር ውስጥ ገብቶ በጋዜጠኝነት ሰርቶ ከመንግስት አፓርታማ ተበርክቶለት የወቅቱ ፖለቲከኞች የሚደርሳቸው ሁሉ ደርሶት ከጉምቶቹ ጋር ስሙ አብሮ የሚነሳ ቦግ ብሎ የጠፋ ሰው ነው። ደግሞ ያን ሰምተን ለአንቱታ ስንዘጋጅ ድንገት ስራውን ጥሎ ይጠፋል። ዘበኛ፣ ኩሊ፣ ወዛደር፣ ጎዳና ተዳዳሪ ይሆናል። ብቻ የአያሙሌ ነገር ለወሬ የማይመች።
ለመጻፍ የተለየ ተሰጥኦ አንድ ነገር ይፈልጋል። እንባ ይፈልጋል፣ ጣር ይፈልጋል፣ ህመም ይፈልጋል። ከታመመው ጋር አብረህ የምትታመም ከሆነ፣ ከሚያለቅሰው ጋር አብረህ የምታረግድ ከሆነ፣ ከሚደሰተው ጋር አብረህ የምትደሰት ከሆነ፣ ህብረተሰቡን ህዝቡን በትክክል የምታውቀው ከሆነ ጥሩ ጸሐፊ ይወጣል ብዬ አስባለሁ።
አያሙሌ አማርኛ፣ ትግርኛ፣ ግዕዝ፣ አፋርኛ፣ ኦሮምኛ፣ አረብኛ፣ እንግሊዝኛ፣ ፈረንሳይኛ ሁሉንም ይቀኝባቸዋል። ትንሽ ልጅ እያለ እንደውም guide ነበር አሉ። ሊስትሮም ሰርቷል። ሊስትሮ እያለ አንድ ደንበኛው ካልሲ በቀለም ብሩሽ አበላሽቶ እጅግ ጥብቅ ኩርኩም ቀምሷል። ያቺ ኩርኩም እስከዛሬ ታመኛለች ይል ነበር። በሕይወት ሳለ ታዲያ ለመጀመሪያ ጊዜ NGO ተቀጥሮ ረብጣ ብር ያገኘለት በሲሶ ጠርሙስ ውስኪ ገዝቶ ጫማ ይጠርግባት በነበረችው ቦታ ላይ ሄደና ውስኪውን ሙሉ እዚያው አርከፈከፈው። ሰውየው በቀለኛም ሳይሆን አይቀርም። አያሙሌ ግን ዥንጉርጉርነቱ ይቀጥላል። ደግሞ ፍጹም ማርክሲስት ብለነው ልናልፍ ስንል መጽሐፍ ቅዱስን ከፍ ባለ ደረጃ አጥንቷል። ከቤተ ክርስቲያን ደጅ አይጠፋም ነበር። ውሎ አዳሩም እዛው ነበር ይሉናል የሚያውቁት ሁሉ። ታዲያ ቆራጥ ክርስቲያን ነበራ ስንል ደግሞ ቁርአንን 30ውንም ጁዝ አንብቧል። ሌሎች የሐዲስና የሱፊ ፊቅህ ኪታቦችን ሁሉ አልቀሩትም ይሉናል። እንዲያውም ወሎ ውስጥ ከቄሶችም ከሼኮችም እኩል ማውራት ይቻለዋል ብሎ ይመሰክሩለታል። ብቻ የአያሙሌ ነገር ግራ ነው። በ1992 ለወጣው ፈርጥ መጽሔት ትንሽ ስላስተዳደጉ ፍንጭ ሰጥቶ ነበር። ያን ዕለት ለጋዜጠኛው እንዲህ አለው። ምን መሰለህ፣ እኔ ዲቃላ ነኝ። አባቴ ትግሬ ናቸው። እናቴ የዋድላ ደላንታ ሴት ናት። ወልዲያ ውስጥ ሙጋድ የሚባል ቦታ እናቴ ከፊት ለፊት ጠላ ትሸጥ ነበር። አባቴ ደግሞ በጓሮ በኩል ጨው ይሸጣል። እናቴ ጠላውን እየሸጠች ታንጎራጉራለች። እንጉርጉሯን የኒህን ቄስ ቀልብ ጠለፈው። ቄሱ ሽማግሌ ቢልኩ አይሆንም ይባላሉ። እናትና አባቴን የምታገናኝ አንድ በር ነበረች። ቄሱ አይሆንም ሲባሉ በሯን ገንጥለው ገቡ። በቃ እኔ ተወለድኩ። ብፅዓት ስዩም አደራ ልጄን አደራ እያለች በእንባ የምታዜመውን ግጥም የጻፈላት ሙሌ ነው። ለአበበ ተካ ወፊቱን የጻፈላት ሙሌ ነው። ለሀና ሸንቁጤ፣ ለኩኩ ሰብስቤ እያልን ብንቀጥል ማቆሚያ የለንም። ቆጥሮ እየሰጠ አንበሽብሿቸዋል። ነፈዝ መስሎ አድምቋቸዋል። እነሱን የዝና ማማ ላይ ሰቅሎ እሱ ታች ወርዶ ተኝቷል። አዲስ አበባ ጎዳናዎች ላይ ሙሌ ድሮ ድሮ እንደ ኢህአፓም እንደ ብአዴንም አድርጎት ነበር። ምን አድርጎት ነበር? ብቻ ቆራጥ ታጋይ ነበር እንጂ በኢህአዴግ አምናለሁ ይል ነበር። አፍ አውጥቶ ከተበላሹም አልለቃቸውም እያለ ይዝት ነበር። እነ በረከት ስምዖን፣ እነ ታምራት ላይኔ፣ እነ ህላዌ ዮሴፍ የሙሌ ግጥም ነፍሳቸው ነበር። አንድ ቀን ሙሌ አዲስ ጫማ ገዝቶ መንገድ ሲያቀና አንድ በባዶ እግራቸው የሚሄዱ የኔ ቢጤ አይቶ ይጠራቸውና እስኪ ይህን ይለኩት ይላቸዋል። የኔ ቢጤውም ተቀብለው ከተጫሙ በኋላ ልኬ ነው ይሆነኛል ይሉታል። በሉ ይሂዱ ይላቸውና እሱ በባዶ እግሩ ቀጠለ። አያሙሌ በየአድባሩ፣ በየአገሩ፣ በየቤተ ክርስቲያኑ ሁሉ እየዞረ እንደ ለማኞች ሆኖ ለምኖ የተሰጠው መልሶ ለለማኞች ማደል ጀምሮም ነበር። እንዲያውም አንድ ጊዜ የአለቃ ተስፋዬ ልጅ ሚካኤል ቤተ ክርስቲያን ሲለምን ታየ ተብሎ ተወራበት። እሱ ግን ግድ አልነበረውም። ሌላው አስገራሚ ነገሩ እብዶች አያሙሌን ካዩ አይለቁትም ነበር። ይከታተሉታል፣ ይወዱታል፣ በተሻለ ያወሩታል። ለምሳሌ ወልዲያ አባ ግርሻ የሚባሉ አንድም ሰው የማይቀርባቸው በአእምሮ መታወክ የሚሰቃዩ ሰው ነበሩ። ሙሌ ግን ጠጅ ቤት ወስዶ አብሯቸው ውሎ ያድር ነበር በሰላም። አንድ ቀን ደግሞ አንድ እንጨት የተሸከሙ ሰውዬ መንገድ ያገኝና እስካሁን አልሸጡትም ይላቸዋል። ሰውየው ለካ ሌላ መንገድ ላይ ሲዳክሩ ቀደም ብሎ አይቷቸው ነበር። ገዢ አጣሁ ልጄ አሉት። ስንት ነው ይላቸዋል።
2 ብር መሆኑን ሲነግሩት 5 ብር አውጥቶ ሰጥቷቸው በሉ ይጣሉትና ሄደው ይረፉ ብሎ አሰናበታቸው። አያሙሌ በደህና ጊዜ በቤተ መንግስት በከፍተኛ የመንግስት ስብሰባዎች መዝጊያ ላይ ሁሉ ግጥሞችን ያቀርብ ነበር። ቦረና ድረስ ሂዶ የዋለልኝ መኮንን ታዋቂ ዘጋቢ ፊልም ለመጀመሪያ ጊዜ የሰራውም እሱ ነበር። መንግስታዊ መጽሔትና ጋዜጣ ላይ ሂሳዊ ጽሁፎችን እያቀረበ የተደላደለ ኑሮ ሲኖር ቆየ። ከዕለታት አንድ ቀን ድንገት ደግሞ ከኢህአዴግ ሰዎች ራቀ። ሽጉጡን አስረክቦ መንግስት የሰጠውን ቤት ጥሎ ጎዳና ወጣ፣ ላይመለስ። የሆነ ቀን ግን ወዳጆቹ ፈልገው አፈላልገው ደሞዙን ይዘውለት መጡ። ያልሰራሁበትን አልበላም ብሎ ሳይቀበል ቀረ። ሕይወቱንም ኬሻ በጠረባ ላይ አደረገ። አንድ ጊዜ ደግሞ የሆነ መልእክተኛ ታምራት ላይኔ በጥብቅ እንደሚፈልገውና እርሱም ሊያደርሰው እንደመጣ ይነግረዋል። አያሙሌ አጭር መልስ ሰጠ። አመሰግናለሁ፣ መንገዴን ለይቻለሁ አለ። በሌላ ጊዜ ደግሞ የማስታወቂያ ሚኒስትር የነበሩት አቶ በረከት ስምዖን አያሙሌ ያለበት ድረስ ደፍሮ በመምጣት በግል አናግሮት ነበር ይባላል። በርከት ያሉ አድናቂዎችና የነፍስ ልጆች ነበሩት። ብዙዎቹ የጎዳና ልጆች ናቸው። ቀሪዎቹ ደግሞ የጥበብ ወዳጆቹ። ከአያሙሌ የጥበብ ወዳጆች አንዱ ጋሽ ስብሐት ነው። ሌላኛዋ ደግሞ ጋዜጠኛና ደራሲ ስንዱ አበበ ናት። ስንዱ የሙሌን ሁለት ልጆች እሱ ጎዳና ከወጣ በኋላ በማሳደግ በተባይ እየተበላ የሚሰቃየውን አያሙሌንም ቢሆን እንደነገሩ በመያዝ አልፎ አልፎ ጎዳና ድረስ ሄዶ ምግብ በማቀበል ረድተዋለች ይባላል። 4 ኪሎ ማለዳ ካፌ አካባቢ በሚገኘው አፓርታማዋ መጥቶ በር ላይ ቁጢጥ ይላል ሲርበው ሲጠማው። በእርግጥም ስንዱን እጅግ ይወዳት ነበር ይባላል። ስሟንም ጉኖ ዘበናዊ ነበር የሚላት። ለነገሩ እሷም የምትታወቀው ከመስመር የወጡት ወዳጅ በመሆን ነው። አያሙሌ ድምፃዊ አበበ ተካ በገነነበት ወቅት የዘፋኙ ስራ አስኪያጅ በመሆን በየክፍለ ሀገሩ ይዞር ነበር። ያን ሰሞን በርከት ያለ ገንዘብ ያገኘበት ጊዜ ነበር ይባላል። እንዲያውም አዲሱ ገበያ አካባቢ አንድ ግቢ ቤት የዓመት ኪራይ ከፍሎ ልጆቹን በስነ ስርዓት ማሳደግ ጀምሮ ነበር። ያን ሰሞን ከአበበ ተካ ጋር ጎንደር በሄደበት አጋጣሚ በርከት ያሉ የተቸገሩ ሰዎች ሰብሰብ ብለው ያያል። ኑ ወዲህ ብሎ አሰልፎ ብዙ ሺህ ብር ሲያድል ፖሊስ ሁኔታው ጥርጣሬ ፈጥሮበት አያሙሌን በቁጥጥር ስር ያውለዋል። ድምፃዊ አበበ ተካ ነው አሉ ሄዶ ያስፈታው። ብቻ የአያሙሌ ነገር ግራ ነው። ገጣሚ ሙሉጌታ ተስፋዬ እጅግ በከፋ ድህነት እንዳደገ ይነገራል። ቡና ቤት እየሰራች ስላሳደገችው እህቱ የጻፈውን ሀና ሸንቁጤ ዘፍነዋለች። አደራ ልጄን አደራ ብጻት ተጫውተዋለች። ለካንስ ከህይወቱ እየጨለፈ ነው የሚያስለቅሳቸው ያስብላል። እኔ በልጅነቴ በባዶ ሆዴ ነው የተማርኩት። እናቴ ምሳ የምታቀርብልኝ ምግብ ከሌላት እኔን ላለማየት በሩን ቆልፋ ትጠፋ ነበር ብሏል በአንድ ወቅት። የወላጅ እናቱ እናት የሆኑት አያቱ እናንዬ ቀን የለበሱትን ቀሚስ ማታ እንደ ብርድ ልብስ እያለበሱት ነው ያሳደጉት። እናንዬን በጣም ይወዳቸው ነበር። እርሳቸው የሞቱ ቀን እንዳዘነው ያዘነበት ወቅት የለም ይባላል። እናንዬ በገሃድ የማይታይ ነገር ሁሉ ይታያቸው ነበር ይባላል። የጅብ ቋንቋ ይረዱ ነበር። ጅብ ሲጮህ አያ ከሌ ሊሞት ነው ብለው ይናገራሉ ያሉት ሲሆን በገሃድ ይታይ ነበር። ታዲያ እንደ እናንዬ ሁሉ አያሙሌም አልፎ አልፎ ነገሮች ይገለጡለት ነበር ይላል ግለ ታሪኩን የጻፈው ፋሲካ ከበደ። ወልዲያ ተወልዶ እንደማደጉ አያሙሌና የአሁኑ ቢሊዮነር ሼህ መሐመድ ሁሴን አላሙዲን ወልዲያ ውስጥ ጎረቤታሞች ነበሩ። እጅግ በአስቸጋሪ ድህነት ውስጥ ያደገው ሙሌ እጅግ አሳዛኝ የረሃብ ክስተቶችን ተመልክቷል። በድርቁ ጊዜ በአንድ መንግስታዊ ባልሆነ የጃፓን ተራድኦ ድርጅት ውስጥ ይሰራ ነበር። ሊያውም ደጎስ ያለ ገንዘብ እየተከፈለው። በአንድ ዕለት ከመቅጽበት ስራውን ጥሎ ጠፍቷል። ለምን እንደጠፋ ለረጅም ዓመታት ለማንም ትንፍሽ ብሎ አያውቅም ነበር። ሙሌ ያንን የህፃናት ረሃብ ከተመለከተ በኋላ ጠፋ ጠፋ። ከዚያ በኋላ ዘለግ ላለ ጊዜ አየሁት የሚል ሰው አልነበረም። በየ10 ዓመቱ ከጎበኙን ድርቆች ውስጥ የ67፣ የ77 እና የ87 ይበልጥ ይጠቀሳሉ። በድርቁ ላይ ከተጻፉ ጽሁፎች ደግሞ የብዙዎቹ ሕሊና ውስጥ የቀረችው የሙሌ ቅኔ ናት። እውነት ከመንበርህ የለህማ የምትለው፣ ምነዋ መንግስተ ሰማይ የምህረትሽ ቀን ራቀ፣ ምነው ትንግርትሽ ረቀቀ፣ ምነው ኪዳንሽ ታጠፈ፣ ወዝሽ ወዘናሽ ነጠፈ፣ እንደ ዳጉሳ ድፍድፍ ላቦትሽ ተንጠፈጠፈ፣ አሳርሽ ጠሎ አሰፈፈ እያለ የሚቀጥለው ይቺ ድንቅ ስራው አስራ ምናምን ገጽ አንዲት ሳይደናቀፍ በቃል የሚወጧት ቅኔ ናት። ምናልባት የሙሉጌታ ተስፋዬ masterpiece ልንላት እንችል ይሆናል። ሙሌ የተመጠነ ጨዋታና ቀልድም አዋቂ ነበር። አንድ ቀን ተፈራ ነጋሽ አያሙሌን ይዞ ሆቴል ከበድ ያለ ምሳ ካበላው በኋላ እባክህ እስቲ ስለ ድህነት ቆንጆ ግጥም ስራልኝ ይለዋል። ተፌ ስለ ድህነት ከሆነ ያን ሁሉ ምግብ ከመጋበዝ በፊት አትነግረኝም ነበር ብሎታል ይባላል። አያሙሌ ድምፃዊ አበበ ተካን በምሰራልህ ስራ የቃል ኪዳን ሚስትህን ከአሜሪካ ካላመጣውልህ ምኑን ባለቅኔ ሆንኩት ብሎት ነበር። ካሴቱ ከወጣ በኋላ ደግሞ አበበ ተካ እሙነዬ እሙነዬ ስዘፍን ስሜት ውስጥ ስለምገባ አለቅሳለሁ አለው አሉ። ሙሌ ቀበል አድርጎ አያቤ ደሞ አንተ ምን ታለቅሳለህ? እኔ ነኝ እንጂ ማስለቅስህ ብሎት ነበር። እሙነዬ እሙነዬ የሚለው ዘፈን ለቅድስት ድንግል ማርያም ያለውን ፍቅር የገለጸበት እንደሆነ አንድ ሚዲያ ላይ ተናግሯል። አያሙሌ የፈጠራቸው በይበልጥ በኢህአፓ ዘመን ይጽፋቸው ከነበሩ ጽሁፎች የተወሰዱና አሁን ጥቅስ መሆን የቻሉ አባባሎችም አሉት። በወቅቱ እሱ ካገነናቸው አባባሎች ውስጥ ሰው ማለት ሰው የሆነ ሰው ነው ሰው የጠፋለት የምትለዋ ትታወሳለች። አያሙሌ ግን ሰው የሚሆንለት ሰው አልነበረውም። ለበርካታ ጊዜያት በየገዳማቱ ይጠፋ ነበር። በእንጦጦ ሐመረ ኖህ ኪዳነ ምሕረት ጾም ጸሎት ያዘወትር ነበር። ለተወሰኑ ቀኖች በተመስጦ ያለ ምግብ ያሳልፍ ነበር። አንድ ወቅት ቤት ሲገባ የሚላስ የሚቀመስ አጥቶ እጅግ ከመራቡ የተነሳ ያገኘውን በርበሬ በውሃ በጥብጦ በመጠጣቱ ለሰዓታት ራሱን ስቶ ነበር። ከነቃ በኋላ ከሰው ፊት ይህ በርበሬ ይሻላል ብሎ ተናግሯል አሉ። አንድ ቀን ደግሞ የዘፈን ግጥም ክፍያ 20 ሺህ ብር ተቀብሎ በሚያዘግምበት ሰዓት አንተ አንተን እኮ ነው ና ተሸከም በማለት አንድ ሰው ቢጠራው ወንድሜ ሆይ በፍቅር አጠራር ብትጠራኝ ኖሮ በነጻ አሸከምልህ አልነበር ብሎት መንገዱን ይቀጥላል። ሰውየው ተበሳጨ። ከምትለምን ሰርተህ አትበላም ለማኝ ሲል ሰደበው። አያሙሌ ከአፍቅሮተ ንዋይ የራቀ የከተማ መናኝ ነበር። መታወቂያ፣ ስልክ፣ እድር፣ የመኖሪያ ቤትም ሆነ ቋሚ አድራሻ አልነበረውም። ወገን ዘመድ የሚባል ሰውም እንዲሁ። የሚኖረው በእምነት ነው። አዘውትሮ እንደ ወፊቱ ልዋል ይል ነበር። ከስራዎቹ ሁሉ ታዲያ የአበበ ተካን ወፊቱን አብልጦ የሚወደው ለዚህ ይሆን? አያሙሌ ድንገት አምርሮ የሚያለቅስባቸው ጊዜያቶችም ነበሩ። በግንቦት ወር 1996 አሁን ማረፍ ነው የምፈልገው ብሎ ቤት ተከራየ። አንድ ቀን የፒያሳን አቀበት እየወጣ ቴዎድሮስ አደባባይ ሲደርስ በድንገት ሀሳቡን ቀይሮ ወደ ጎላ ሚካኤል ዞሮ አማትቦ ዘለግ ላለ ሰዓት ጸለየ። 3 ቁጥር አውቶቡስ ይዞ አለም ገና ሄደ። አንድ ሆቴል ውስጥ 13 ቁጥር መኝታ ይዞ አደረ። ጓደኞቹ ግማሽ በድን ሆኖ ከሆቴል ሲያወጡት የሆቴሉ ዘበኛ እንዲህ ሲሉ ተናገሩ አሉ። ኧረ ይሄ ሰው ነብይ ሳይሆን አይቀርም። እንዲቹ ሌሊቱ ሙሉ ለጆሮ የሚከብዱ ነገሮች ሲናገር ነው ያነጋው። በነጋታው ነሐሴ 28 ቀን 1996 ዓ.ም አረፈ። አያሙሌ የተወለደው ከዛሬ 70 ዓመት በፊት ልክ በዛሬው ዕለት ሚያዝያ 19 ቀን 1946 ዓ.ም መሆኑ ይታወሳል።